አሰራር የማን ነው ተብሏል? የእግዚአብሔር። ስለዚህ በእኛ ውስጥ እንዴት እንደሚሰራ አናውቅም። እርሱ ለእያንዳንዳችን የሚያስፈልገንን መልእክት ግን በጊዜው ሲሰጥ ከኛ የሚጠበቀው ምንድን ነው? እግዚአብሔር የሰጠንን መርህና መልእክት ቃልህን አንተን እንዳልበድል ቃልህን በልቤ ሰወር፣ ያንን ቃል ሰውሮ መያዝ፣ ያንን ቃል ይዞ በዛ ቃል ራስን ማየት ያስፈልጋል ማለት ነው። እንግዲህ መልእክቱን ከማንበባችን በፊት ጥቂት መግቢያዎችን እንበልና እያንዳንዱ ክፍል የመጽሐፍቱ ክፍል እያነበብን ከመጽሐፍቱ ያለውን ጥቅም እንረዳለን። የመጀመሪያው ፊልጵስዩስ ማን ናት የሚለው ከስያሜው ስንነሳ ፊልጵስዩስ የአውሮፓ የመጀመሪያ ወንጌል የተሰበከባት ከተማ ነች። የአውሮፓ የመጀመሪያ ወንጌል የተሰበከባት ነው። የተመሰረተችውም ደግሞ የታላቁ እስክንድር አባት ፊልጶስ ይባላል። በእሱ ስም የተመሰረተች ከተማ ነች። በኋላ በአውግስጦስ ቄሳር እንደገና በሮሞች ተይዛ የሮም ትልልቅ ከተሞች ከሚባሉት፣ ምናልባት የሮም የዜግነት ከተሞች ከሚባሉት መካከል እንደ አንዱ ይቆጠራል። ሌላው ፊልጵስዩስ ላይ ትንሽ ለየት የሚያደርገው ከሌሎቹ ከተሞች አውሮፓ ውስጥ ካሉትም እስያ ውስጥ ካሉትም ከተሞች ብዙም የአይሁድ እምነት ያልተስፋፋበት ማለት እንችላለን። ምኩራብም የለም። ያያችሁት እነዛ ሴቶች በወንዝ ዳር ሆነው ሲጸልዩ የተመለከትንበት ሁኔታ እናያለን። ሌላው በመጽሐፉ ላይ ስንመለከት የብሉይ ኪዳን ጥቅሶች እንደ ሌሎቹ መልእክቶች ተጠቅሰው አንመለከትም እና አብዛኛው አሕዛባዊ ጠባይ ያለበት ሆኖ እንመለከታለን። እንደውም እዛው የሐዋርያት ሥራ 16:21 ላይ እነ ጳውሎስ ፊልጵስዩስ ውስጥ ወንጌል ሲሰብኩ በዚያ የነበሩትን ወግ አጥባቂዎቹ፣ በጣም ወግ አጥባቂዎች አሉ። ድሮ የሮም ወታደር የነበሩ ትልልቅ ስልጣን ያላቸው ወጋችን ተደፈረ፣ መብታችን ተነካ ምናምን የሚሉ ሰዎች ያሉበት ነው እና ምንድን ነው ያሉት? እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ። አንዱ የተከሰሱት በዚህ ነው። እኛ የሮሜ እና የሮሜ ሰው መሆን በፊልጵስዩስ በጣም የሚያኮራ፣ በጣም የሚያስከብር፣ ምናልባት እንደ ሮም እንደ ትልቅ ከተማ ተደርጋ የምትቆጠር ስለሆነች ያን ያህል በጣም የሚመኩበት ነገር ነው። ለዚህ ነው መልእክቱን ሲጽፍ ሐዋርያው ጳውሎስ ለሮሜ አማኞች፣ ለፊልጵስዩስ አማኞች ምንድን ነው ያላቸው? ሀገራችን በየት ነው አለ? በሰማይ። በጣም ብዙ በጣም ትምክተኞች የሞሉበት ከተማ ነው። ነገር ግን በዚህ ያሉት አማኞች ግን እንዴት ነው መቁጠር ያለባቸው? በሰማይ። በጣም የሚገርም ዛሬ ብዙ ክርስቲያኖች ያጡት ይሄንን በቃ ትንሽ የሆነ ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ። አንዱ ብሔር የሆነ ነገር እንደው በለስ የቀናው ሲመስለው ሁሉም ሄዶ እዛ ይጠጋል። በጣም እንደው ተራነት በቃ ሁሉም ነገር ወደዛ shift የማድረግ ነገር አለ። አማኝ የሮሜ ሰዎች ሆነን የሚሉትን እንኳን ወዴት ነው መጽሐፉ ይጠቁማቸው? ወደ ላይ እና እንዲህ አይነት ትምክት የነበረበት ከተማ እንደነበር ነው። እና ወንጌል እንዴት ደረሰ ሮሜ ውስጥ የሚለው እንደምታውቁት የሐዋርያት ሥራ ምዕራፍ 16ን ስታነቡ ታገኙታላችሁ። ሙሉ ለሙሉ ይበልጥ ከ6 ጀምሮ ያለውን ስንመለከት መጀመሪያ ወደ እስያ እንዴት ገቡ? በመንፈስ ቅዱስ ሙሉ ለሙሉ ምሪት ነው ወደ እስያ የገቡት። ማነው ከእስያ ወደ መቄዶንያ የገቡት። እንግዲህ በመጀመሪያ በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው። ወደ ሚሲያ ሊሄዱ ሲሉ እንደገና ደግሞ መንፈስ ቅዱስ አሁንም መንገዳቸውን ሲቀይስ እንመለከታለን። ከለከለን ያሉት። ከዛም እንደገና ደግሞ በራእይ ደግሞ አንድ ሰው ተሻገርና እርዳን የሚል ጩኸት አይደል? እዛ ባህር አለ መካከል ላይ፣ እዛ ባህር ዳርና ዳር ነው። እሱ እዚኛው ዳር ቆሞ ራእዩን ያያል፣ ህልሙን ያያል። እዛኛው ዳር ያለው ሰው እርዳን ይላል። የሆነ እዛ ጋ የሚጮሁ ነፍሳት አሉ፣ ማን ያድነኛል የሚል ጩኸት የሚጮህ ነፍሳቶች አሉ እና እነዛን ነፍሳት ወክሎ ያ የቆመው ማንነት ናና እርዳን የሚል ጩኸት ሲያሰማ እንመለከታለን። እና ሙሉ ለሙሉ መንፈስ ቅዱስ በሙላት የተቆጣጠራቸውና ወደ መቄዶንያ እንዲገቡ እነ ጳውሎስን እንደገዛ፣ እንደመራ፣ እንደነዳ እንመለከታለን ማለት ነው። እንግዲህ ወደ መቄዶንያ ከገቡ በኋላ እንዴት ነው ወንጌል የሰበኩት? የመጀመሪያ የጸሎት ቦታ አገኙ። በጸሎት ቦታ ላይ ሴቶች ተሰብስበው ነበረ። በዚያ ሐዋርያው ጳውሎስ ወንጌልን ሰበከ። ሲሰብክ የተከፈቱ ልቦች ተገኙ። እግዚአብሔርን ለማድመጥ የፈቀዱ፣ ልባቸውን የከፈቱ፣ ቅድም እንደተማር መስማትን ይስማ የተባለ በቃ የሆነ ለመስማት የተከፈተ ማንነት አገኙ። ከነዚህም አንዷ ልድያ ነች። ቃሉን ትሰማ ዘንድ እንደገና መንፈስ ቅዱስ ደግሞ ልቧን ከፈተላት ማለት ነው። አያችሁ፣ ከኛ የሚጠበቀው በጣም ከዚህ የምትረዱት ትንሽ ትንሽ መንገድ መምጣት፣ ትንሽ በቃ በመንፈሳዊ ነገሮቻችን የሆነ ፈቃድ ማሳየት ነው። መንፈሳዊ ታውቃላችሁ፣ የፈለገው ብትሉ የእኛ ፍላጎት ከሌለ እግዚአብሔር በርግዶ ገብቶ የሰውን ሕይወት የሚቆጣጠር። በኮሚኒስት ዘመን አንዱ የተናገረው ነገር አለ። ኢየሱስ ጨዋ ነው አለ። አንድ ወታደር፣ የኮሚኒስት ወታደር ሩሲያ ውስጥ እና ለምንድን ነው ያለው? እኛ አለ ማንኛውንም ሰው የፖለቲካችን ርዕዮተ ዓለም ልንጭንበት ከፈለግን በግድ እያጠጣን እንግተውና brainwash እናደርገዋለን። ኢየሱስ ግን ያንኳኳል አለ። ትፈቅድልኛለህ? ክብር ለጌታ ይሁን።
አሜን።
በቃ በመንፈሳዊ ነገር ማደግ የምንፈልግ ከሆነ የመጀመሪያ ቁልፍ ያለው እኛ ጋር ነው። ክፈት ነው የተባለው። ይህ ዘመን ሎዶቅያዊ ዘመን። በዚህ ዘመን ለዘብተኝነትና ቸልተኝነት ዋጋ የላቸው። ዛሬ መወሰን ነው የሚያስፈልገው። ዛሬው ከጌታ ጋር ለመሆን መጨከን ያስፈልጋል። እንዲህ ስናደርግ ከኛ ትንሽ ትንሽ እንሂድ። ከዛ በኋላ ጌታ ልቧን ከፈተላት። እሷ ልቧን ለመክፈት ዛሬ ይህን ነገር መረዳት እፈልጋለሁ፣ ማወቅ እፈልጋለሁ፣ ጌታ እርዳኝ እያለች የተቀመጠችው። እሱ ደግሞ ምን አደረገ? ሙሉ ለሙሉ ቃሉን ሲከፍትላት እና ልድያ አመነች። እንዲሁም ደግሞ ቃሉን ተቀብላ ከነ ቤተሰቦቿ ስትጠመቅ ሁሉ ነው የምንመለከተው። በጣም ደስ የሚል ውጤት እንደታየ እንመለከታለን። ከዛ ሌላው የምንመለከተው አገልግሎታቸው መንፈስ ያለባት ሴት ደግሞ የነ ጳውሎስ በዛ ከተማ ሲመላለሱ ሰይጣን አያችሁ፣ ይህን የመሰለ የከበረ አገልግሎት ሊያጨናግፍ መንገድ አጣ። ስለዚህ መጠቀም የፈለገው ነገር ምን ነበረ? መጠቀም የፈለገው ልክ እንደነ ዘሩባቤል አብረን አንሰራም ነው። ከነ ሬሁምና ሰምሳይ ጋር አንሰራም አብረን፣ እንደ ነህሚያ ደግሞ ከነ ሰንባላጥና ጦቢያ ጋር አንሰራም ነው ያለው። ጳውሎስም አንሰራም ካንተ ጋር አለ። ያን ጊዜ ልክ እነዚያም ገጀራቸውን ይዘው እንደመጡ እነዚያም ጦራቸውን ስለታቸውን እንዳወጡ ልክ እዚህም ጋር ሰይጣን ወዲያውኑ ተነሳና ያው ትርፉ ሲቀርበት ከሴትዮ ሲወጣ ያው ሰይጣን ዞረና ጌቶቿን አነቃቃና እነ ጳውሎስና ሲላስን አስመታቸው፣ ተደበደቡ፣ ወደ ወህኒ ጣላቸው። ግን የሚገርመው፣ በጣም የሚገርመው ሰይጣን የፈለገ የተጠበበ ቢመስለው፣ የፈለገ የተጠበበ ቢመስለው አማኝ ቦታው ላይ ነው መቆም ያለበት። እግዚአብሔር የሚያደርገው ሁሉ ለበጎ እንዲደረግ እናውቃለን። አሁን የነ ጳውሎስ መደብደብ ጌታ ያውቀውም እንዴ? በደንብ ያውቀዋል። የሐዋርያት ሥራ ምዕራፍ 8:9 ላይ የምንመለከተው እኮ ይሄ የከበረ እውነት ያሳየናል። ጳውሎስ በጥፊ የመታትን ያችን ምስኪን ሴት ጥፊ ኢየሱስ ተሰምቶት ነበረ። እንኳን በነ ጳውሎስ የሚደበደቡትን ዱላ እያንዳንዱን ይሰማዋል። ለምን ዝም አለ ስንል ነገር ሁሉ ለበጎ እንዲደረግ እናውቃለን። እርግጥ ነው የጌታ ጥበቃ እኮ አለ አይደል? በእሳት ውስጥ ታልፋለህ፣ ግን አያቃጥልህም። ምናልባት ዱላው ይበዛል፣ ግን ያንን የሚቋቋሙበት ብቃትና አቅም ጌታ ይሰጣል። ስለዚህ ወደ ወህኒ ጨመሯቸው። ወህኒ መግባታቸው ግን ምንድን ነው የተጎዳው? ሴጣን ምን ያህል ያተረፈ? እነሱን ያሰረ መሰለው አይደለም? ሴጣን ግን እነሱን ያሰረ ሲመስለው ወህኒ ቤት ያሉት ሰንሰለቶች ሁሉ ተፈቱ። የሁሉም እስራት ምን ሆነ? ተፈታ። ሰይጣን እንደገና እነ ጳውሎስ እነዚህ እግዚአብሔርን ቃል የሚናገሩትን ጌታ ኢየሱስ ጌታ ነው እያሉ የሚሰብኩትን አሁን አስለቅሳለሁ ብሎ ሲያስገባ እነሱ ምን አደረጉ? ዘመሩ፣ ተቀኙ።
በእውነት መከራው ስትሆኑ ስትዘምሩ ሰይጣንን የሚያቃጥለው ይሄ ነው። ከዚህ የመጣብኝ ስም እያልክ ስትጮህ ብትውል ምንም ጥቅም የለውም። አመስገን። በመከራ ውስጥ ማመስገን ትልቅ በረከት ነው ያለው። ጌታ ይከብራል፣ ሰይጣን ደግሞ ተስፋ ይቆርጣል። እዚህ አልፎ የወህኒው ጠባቂው ሰንሰለት ተፈታ። እነዛ ደብድቦ ያስገባቸው እኮ ነው። ግን እነሱ ታማኝ ናቸው፣ እውነተኛ ነበሩ። እና ያው የወህኒ ጠባቂውም ሲያምን ከነ ቤተሰቦቹ ጌታን ሲቀበል እንመለከታለን። እንግዲህ ከዛ በዚህ ምክንያት በዚያች ከተማ ላይ ወንጌል ተሰበከ። መጀመሪያ እዛ ወንዙ ዳር ላይ ጸሎት የተሰበሰቡ አይሁድ አመኑ። አንድ ቤተሰብ ሙሉ ተገኘ እዛ ጋር። ቀጥሎ ወህኒ ቤት ደግሞ ሌላ ቤተሰብ ተገኘ። ከዛ በኋላ እንግዲህ ፊልጵስዩስ ውስጥ አሁን በጣም ቢያንስ ሁለት አጥቢያ መመስረት ይችላል ከነ ቤታቸው፣ ቤታቸውን ለጌታ የሰጡ ሰዎች። በዚህ ሁኔታ ተመሰረተ። ከዛ በኋላ ተመልሰው ሀገሩን ለቀው ወደ ተሰሎንቄ እንደሄዱ እናያለን። ያው እንግዲህ የፊልጵስዩስ ስለ መልእክቱ ትንሽ እንናገር። መቼ ተጻፈ ለሚለው ያው ከ60 እስከ 65 ድረስ አካባቢ ነው ተብሎ የሚታወቀው። በተመሳሳይ የተጻፈው እዛው እስር ቤት ውስጥ በነበረ በመጀመሪያ ሮም በታሰረበት ውስጥ የቆላስይስ መልእክት እዛ ተጽፏል። የኤፌሶን መልእክት እዛ ተጽፏል። የፊልሞና መልእክት እዛ ተጽፏል። በጣም የሚገርም ነው። የጳውሎስ ራሱ መታሰር ለምን ሆነ ማለት ነው? ለበጎ ሆነ። ጳውሎስ በእስር ቤት ሆኖ ነው የጻፈው። መጻፉ ራሱ ለበጎ ሲሆን፣ ሁሌም ሰይጣን የሚያመጣው ነገር ለራሱ ነው አይደለም? በቃ ጠምጥሞ ነው ራሱን የሚጥለው። ቅድም ጠዋት ወንድማችን ሲያገለግል አይታችኋል አይደል? ያ የመሰለ የከበረ ራእይ የተጻፈው የት ነው? ፍጥሞ አይደለም? ፍጥሞ ነው የተጻፈው። ሰይጣን በቃ ታናሿ እስያ ውስጥ ያገለግል የነበረውን ዮሐንስን አሁን ምን እንደሚሆን አያለው። ከክርስቲያኖች ነጥዬ ሳስቀምጠው ትልልቅ ወንጀለኞች የሚታሰሩበት ቦታ ነው። የፖለቲካ ሰዎች የሚታሰሩበት፣ ከህዝብ ጋር እነሱን ለማቆራረጥ ከህዝብ ጋር ካላዩ ፖለቲካው መስራት ይችላል እንዴ? አይችልም። ስለዚህ ከህዝብ ወሰድና ነጠለና ወሰድና ፍጥሞ ድንጋያማ ደሴት ውስጥ አስቀምጠው። ከዛ የሚገርመው እሱ በባህር ተከልሎ ምድር ሁሉ ዘጋበት። ግን ምን ተከፈተ? ሰማይ ተከፈተ። ሰማይ መከፈቱ ብቻ የተከፈተው ሰማይ ወደ አማኞች ሁሉ ሲደርስ እንመለከታለን። እግዚአብሔር እንዴት ነገርን ለበጎ እንደሚጠቀም እና አማኝ ነገር መሸብኝ፣ ነገር አለቀብኝ፣ እንደው ከዚህ በኋላ የሚለው ነገር የለም። አማኝ ጋር ተስፋ መቁረጥ የሚባል ነገር የለም። እጅ መስጠት የሚባል ነገር የለም። አማኝ ጋር አማኝ ነገር ሁሉ ለበጎ እንደሚደረግ ስለሚያምን ራሱን ሳይሆን ከእርሱ ጋር ያለውን ጌታን ስለሚመለከት ሁልጊዜም ወደፊት በእምነት በእምነት የሚቀጥል እና እንግዲህ ጳውሎስ መታሰሩ ራሱ ምንድን ነው? ሰይጣን በቃ ብዙ ጣረ፣ ግን በጳውሎስ በጣም ብዙ ትርፎች አግኝቷል መታሰሩ። ያው ወደ ሮም እንደታሰረ በሐዋርያት ሥራ ምዕራፍ 28 ላይ እንመለከታለን። ግን ያ ለትርፍ እንደሆነ እናያለን። ዓላማው ምንድን ነው? የዚህ መጽሐፍ ዓላማ ያው በክርስቲያኖች ሕይወት ውስጥ የላቀ ከፍ ያለ የክርስትና ሕይወት በምስጋና የተሞላ በደስታ የተሞላ ክርስቶስን ለመምሰል የሚሮጥ ማንነት እንዲኖር ነው። በአማኞች መካከል ላቅ ያለ ክርስትና እንዲኖር ለማድረግ ነው ዓላማው የሚሆነው። ርዕሱ የመጽሐፉ አጠቃላይ ፊልጵስዩስ መልእክት እንደ ርዕስ የሚቆጠረው የምዕራፍ 1 ቁልፍ ጥቅስ የሚባለው የምዕራፍ 1 ቁልፍ ጥቅስ ቁጥር 21 ላይ ነው ያለው። ለእኔ ሕይወት ክርስቶስ የሚል፣ ለእኔ ሕይወት ክርስቶስ የሚለው ይሄ እንደ ርዕስ ተደርጎ ሊታይ የሚችል ነው። አከፋፈሉን በተመለከተ ያው የተለያየ አከፋፈል ይኖረዋል፣ ግን በምዕራፍ ነው የበለጠ መክፈሉ ጥሩ የሚሆነው። ምዕራፍ 1 ክርስቶስ ሕይወቴ ነው ወይንም ለእኔ ሕይወት ያለውን ማለት ነው። ምዕራፍ 2 ክርስቶስ ምሳሌ ነው። ምዕራፍ 3 ክርስቶስ ግቤ ነው ወይንም ዓላማዬ ነው። ምዕራፍ 4 ክርስቶስ ጉልበቴ ወይንም ብርታቴ ነው የሚል ነው። እንግዲህ ወደ ምዕራፉ ስንገባ ምዕራፉ ሙሉን እናነብና ወደ ምዕራፉ እንገባለን።
ያው በጣም በፍጥነት ነው የምናጠናው። ምዕራፉን ሙሉን እንዲሁ ተነቦ ብንሄድ ይሻላል። ምዕራፉን ሙሉን አንድ ሰው ያነብልናል።
የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታ